በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዩቲዩብ ቻናላችን ተከታታዮች እንደምን ሰነበታችሁ? በዛሬው ፕሮግራማችን ህዳር 15 ዕረፍቱ፣ ሰኔ 15 ቅዳሴ ቤቱ የሆነው በምልጃው ፈጥኖ በመድረስ የሚታወቀው የምንወደው ሰማዕት የቅዱስ ሚናስ ታሪክና የኢትዮጵያ ሊቃውንት ያቀረቡለትን ምስጋና ልናስቃኛችሁ ወደናል። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑን። ቅዱስ ሚናስ በመላው ዓለም በተለይም በግብፅ ቤተ ክርስቲያን ልክ እንደ ሰማዕቱ ቅዱስ ጊዮርጊስ በእጅጉ የሚወደድና ተአምር አድራጊ ገባሬ ተአምር ወመንክር ወይንም በእንግሊዝኛ አጠራሩ wonder worker በመባል የሚታወቅ ሰማዕት ነው። በተማጸኑት ጊዜም በምልጃው ፈጥኖ ይደርሳል። ቅዱስ ሚናስ ከደጋግ ቤተሰቦች የተገኘ ሲሆን እናቱ ልጅ ስላልወለደች በእመቤታችን በዓል ዕለት ወደ ቤተ ክርስቲያን ገብታ ልጅ ይሰጣት ዘንድ ወደ እግዚአብሔር እንድትለምንላት ተማጸነቻት። ያን ጊዜም ከእመቤታችን ስዕል አሜን የሚል ቃል ተሰማ። እናቱም ይህንን ነገር ለባሏ ነገረችው። ከዚያም እግዚአብሔር የተባረከውን ልጅ በ285 ዓመተ ምህረት ላይ ሰጣት። ስሙንም ከእመቤታችን ስዕል አሜን የሚል ቃል ስለተሰማ እርሱን ሚናስ ብለው ሰይመውታል። ዜና ገድሉ ሚና ትክክለኛ ስሙ እንደሆነ ነገር ግን በአርመንያንና በአረቢክ ሚና ይባል እንጂ በግሪኮች ዘንድ ሚናስ እየተባለ እንደሚጠራ ይነግረናል። የቅዱስ ሚናስ ቤተሰቦችም የቤተ ክርስቲያን ትምህርትን በስፋት አስተማሩት። በ12 ዓመቱ አባቱ ሲያርፍ ከ3 ዓመት በኋላ እናቱ አርፋ ቅዱስ ሚናስ ብቻውን ቀርቷል። ከዚያም መኳንንቱ አባቱን ይወዱት ስለነበር በአባቱ ፋንታ እንዲሾም አደረጉት። ዲዮቅልጥያኖስም ክርስቶስን በካደ ጊዜ ቅዱስ ሚናስ ሹመቱን ትቶ ወደ ገዳም ገብቶ ተጋድሎውን ጀመረ። ከዕለታት በአንዳቸው ቀን ሰማይ ተከፍቶ ሰማዕታት የብርሃን አክሊልን ሲቀዳጁ ተመለከተ። ከዚህ በኋላ ወደ ከተማ ተመልሶ ስለ ክርስቶስ አምላክነት መሰከረ። መኮንኑ ቅዱስ ሚናስ በወገን የከበረ መኮንኑን ያውቃልና ብዙ የሹመት ቃል ኪዳን ቢገባለትም ከክርስቶስ ፍቅር ሊለየው እንደማይችል ነገረው። ያን ጊዜ ብዙ ስቃያት አድርሶበት ስለሰለቸው ራሱን በሰይፍ እንዲቆርጡ ታዞ ከክርስቶስ ቃል ኪዳን ተቀብሎ ኅዳር 15 የሰማዕትነት አክሊልን ተቀዳጀ። በተሰጠው ቃል ኪዳን መሠረት ለሚጠሩት በምልጃው እጅግ ፈጥኖ ይደርስላቸዋል። የሰማዕትነት አክሊልን ሲቀዳጅ ከሰማይ ሚናስ ንዑድ ክቡር ነህ፣ ከልጅነት ጀምሮ የቅድስናን ሕይወት በመምረጥህ ሦስት አክሊላትን ሰጥቼሃለሁ። አንደኛው ስለ ቅድስናህ፣ ሁለተኛው ስለ ብቸኝነትህ፣ ሦስተኛው ስለ ሰማዕትነትህ የሚል ድምፅ ከጌታ ተሰምቷል። ከዚያም መኮንኑ የቅዱስ ሚናስን ሥጋ ወደ እሳት እንዲጣል ቢያደርግም እሳት ፈጽሞ ሥጋውን ሊነካው አልቻለም። ምዕመናንም ሥጋውን ወስደው በአማሩ ልብሶች ገንዞ አኖሩት። የመሪውጥ አገር ሰዎችም ሰራዊትን ሊያከማቹ ስለወደዱ ምልጃቸው ይረዳቸው ዘንድ የቅዱስ ሚናስን ሰውነት ወሰዱ። እነርሱም በባሕር በመርከብ ውስጥ ሳሉ ፊታቸው እንደ ከይሲ አንገታቸውም እንደ ግመል አንገት ያሉ አውሬዎች ከባሕር ወጥተው አንገታቸውን ወደ ሚናስ ሥጋ በዘረጉ ጊዜ ከሰውነቱ እሳት ወጥታ እነዚያን አራዊት አቃጥላቸዋለች። ሰዎቹም ይህንን አይተው በእጅጉ ተደንቀዋል። ወደ እስክንድሪያ ደርሰው ሥራቸውን ፈጽመው ወደ ሀገራቸው በሚመለሱ ጊዜ የቅዱስ ሚናስን ሥጋ ከእርሳቸው ጋር ሊወስዱ ወደው በግመል ላይ በጫኑት ጊዜ ግመሉ ከቦታው የማይነሳ ሆነ። ሁለተኛም ሌላ ግመል ቢጭኑ እርሱም የማይነሳ ሆነ። ስለዚህ ዛሬ ድረስ የቅዱስ ሚናስ ስዕል ሲሳል እነዚህን ግመሎች አብረው ይሳላሉ። እነርሱም ያ ቦታ እግዚአብሔር የፈቀደለት ቦታ መሆኑን አውቀው የከበረ ሥጋውን በዚያው አኖሩት። ከዚያም ታላቅ ቤተ ክርስቲያን ታንጾለት ሰኔ 15 ቀን ቤተ ክርስቲያኑ ተፈጽሞ ብዙ ድንቆች ተደርገዋል። ስለ ቦታው ቅዱስነት መጋቢ ሐዲስ ሮዳስ በዓይን ተገኝተው የተመለከቱትን በፌስቡክ ገጻቸው ላይ እንዲህ ሲሉ ምስክርነትን ሰጥተዋል። ብዙዎች ሕሙማን የከበረ ሥጋውን እየዳሰሱ ሲፈወሱ በቦታው ሳለሁ በዓይኖቼ ተመልክቻለሁ። ዛሬም የከበረ አጽሙ በግብፅ ይገኛል። እኔም ለሐዋርያዊ አገልግሎት ግብፅ በሄድኩበት ጊዜ በእግዚአብሔር ፍቃድ የቅዱስ ሚናስን የከበረ ሰውነቱን ለመንካት ለመጸለይና ሻማ ለማብራትም ችያለሁ። ቦታው እጅግ የከበረ መሆኑ ሲታወቅ እመቤታችን በጸሎት ለሚማጸኗት ከቅዱስ ሚናስ ጋር በመገለጽ እንደምትባርካቸው ይናገራል። በግብፅ ያሉ ክርስቲያን ወንድሞቻችንና እህቶቻችን ቅዱስ ሚናስ ከጌታችን በተቀበለው ቃል ኪዳን በተማጸኑት ጊዜ ፈጥኖ ስለሚደርስላቸው እጅጉን ይወዱታል። በተለይ ከአቡነ ሽኖዳ በፊት ለነበሩት በቅድስና ሕይወታቸው ይታወቁ ለነበሩት ለአቡነ ቄርሎስ ቅዱስ ሚናስ ተገልጦላቸው እንደባረካቸው ይነገራል። ከጥቂቶች በቀር በዚህ ዘመን ያለን ብዙዎቻችን ስለዚህ ሰማዕት ታሪክ ስላላወቀን በቃል ኪዳኑ መጠቀም አቅቶናል። የቅዱስ ሚናስ ቤተ ክርስቲያን በሀገራችን ኢትዮጵያ ከባህር ዳር 15 ኪሎ ሜትር ርቀት ላይ ከአቡነ ሐራ ድንግል ቤተ ክርስቲያን አጠገብ እንዳለም እናውቃለን። ይሄም እጅግ ደስ የሚያሰኝ ነገር ነው። የኢትዮጵያ ቀደምት ሊቃውንት የቅዱስ ሚናስን የተጋድሎ ታሪክና ቃል ኪዳኑን በማወቃቸው ምክንያት እጅግ ይጠቀሙ ነበር። አመስግነውትም አይጠግቡም ነበር። በተለይ ቅዱስ ያሬድ በድጓው በእጅጉ ያወደሰው ሲሆን ለምሳሌ ያህል እኒህን እናንሳ። የምድር የሆነ ክብርን የናክ፣ የሰማይ ክብርን የመረጥክ፣ የክርስቶስ ጭፍራው የሆንክ ሚናስ አንተ ንዑድ ክቡር ነህ ይለዋል። በሌላ መልኩ ደግሞ በሰማይ አዳራሽ የተመረጠው ሚናስ ፊቱም እንደ ፀሐይ ብሩህ ነው፣ ብዙ በሆነ ሰላም እግዚአብሔር ከፍ ከፍ አደረገው ይላል ድጓ ዘሚናስ። ሊቁ አርከስሉስም የዚህን የቅዱስ ሚናስን ተጋድሎ እንዲህ ይገልጸዋል። መካን ሳለች ጸሎትን እየጸለየች ሳለች ከእመቤታችን ማርያም ስዕል አሜን የሚል ቃልን ሰምታ የተሸከመች ማኅፀን ሚናስ ብላ የሰየመች የመድህን ክርስቶስ ምስክር የጦር መኮንን ለሆንክ ለአንተ ሰላምታ ይገባል በማለት ቅዱስ ሚናስን አወድሶታል። ሊቁ አባ ጊዮርጊስ ዘጋስጫም በተአምኖ ቅዱሳን መጽሐፍ ላይ የክርስቶስ ምርጥ ጭፍራ ከገንዘብ ይልቅ ጽድቅን የመረጠ እንደ ምሳሌው እንደ ጨረቃ የደመቀና እንደ ፀሐይም ብሩህ ለሆነ ለሚናስ ሰላምታ ይገባል በማለት አወድሶታል። መጋቢ ሐዲስ ሮዳስ በግብፅ ስላለው የቅዱስ ሚናስ ገዳም እጅግ አስደናቂ መሆን ሲናገሩ ከማረሳው ነገር በገዳሙ ስለ ሰማዕቱ ታሪክ ያስተማርኩትና በወርቃማ መጎናጸፊያ የተሸፈነ የቅዱስ ሚናስን የከበረ ሰውነቱ ወይንም አካሉን ስዳስስ እጅግ ልዩ የሆነ የበረከት ስሜት ውስጤን ጎብኝቶታል ይላል። ልዑል እግዚአብሔር ቢፈቅድ ገዳሙ ድረስ ሄዳችሁ ያንን ልዩ በረከት እንድትሳተፉና የቅዱሱን ሰማዕት አካል እንድትዳስሱ እመኛለሁ። በዚህ የዩቲዩብ ቻናል ላይ የምትችሉትን አቅም ፈጥኖ የሚደርሰውን የሰማዕቱን ስም እያነሳችሁ አመስግኑት። የቅዱስ ሚናስ ረድኤት በረከቱ በሁላችን ላይ ይደር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።